ሰላም ሰላም። አንዳንድ ሰዎች የሚጠይቁት ጥያቄ አለ። Maybe ወደዚህ ወደ ካናዳም ሆነ ወደ ሌላ ሀገር፣ አሜሪካም ሌላም ሀገር መሄድ የምታስቡ እዛ ምን ማድረግ ይሻላል የምትሉ፣ የግል ስራ መስራት ይሻላል ወይስ ተቀጥሮ መስራት ይሻላል የምለው ላይ አንዳንድ ነገሮች ማውራት እፈልጋለሁ። ለነገሩ እንደየፍላጎቱ ነው። ለምሳሌ አንድ ልጅ እኔ ድሮ ባንፍ ስፕሪንግ ሆቴል የሚባል ቦታ የሚያውቁ 20 ዓመት በፊት doorman ሆኖ የሰራ የነበረ ልጅ፣ ጥሩ ገንዘብ ነው የሚከፈለው፣ ነጭ ነው። እስካሁን doorman ካልጋሪ ሲሰራ አየዋለሁ። እና እንግዲህ ተቀጥሮ መስራት የምወደው ማለት ነው የሰው። ከዛ ደግሞ ሌላም ጓደኛችን አንድ supervisor ሆኖ ወደ 10 ዓመት ከዛም በላይ ሰርቷል በሆነ ሆቴል ላይ ማለት ነው። አንዳንድ ሰዎች ተቀጥሮ መስራት የሚወዱ አሉ። ተቀጥሮ መስራት አንድ advantage ምንድነው? ያው ቋሚ ደሞዝ ያው 2 ሳምንትም ሆነ ያው በወር ያ ደሞዝ ስለሚመጣ more አስተማማኝ ሊሆን የሚችልበት ሁኔታ አለ። በተለይ ቤተሰብ ላለው፣ mortgage ላለው፣ ብዙ ነገር ላለው ሰው። የግል ስራ መስራት ደግሞ በጣም ጥሩ ነው። የራስ ስራ ነው የሚሰራው። እኔ ራሴ ከ15 ዓመት በላይ ግል ስራ ሰርቻለሁ። ስራ መፍጠር እችላለሁ ከሞላ ጎደል። እና ለምሳሌ ከ2 ዓመት በፊት መንጃ ፈቃድ area ላይ ሰራ ነበረ፣ አስተረጉም ነበር ምናምን፣ ጥሩ ስራ ነው። በአልበርታ ሁሉ የሚያስተረጉምበት ፈቃድ ነበረኝ። አሁን አልሰራም። ለምሳሌ ግን ሌሎች ስራዎች ፈጥሬ እየሰራሁ ነው ያለሁት ማለት ነው። እና ስራው ደህና ነው፣ steady ነው። ከስራ አልወጣሁም 15 ዓመት በላይ ማለት ነው። የግል ስራ መስራት ጥሩ ነው። ብዙ ስራ መስራት ይቻላል። በነገራችን ስራ የለም ይባላል እንጂ አሁን ለምሳሌ ግብርና፣ እዛ ሀገር ሰው ግብርና የሚገባ ከሆነ መንግስት እንትን ይሰጣል። ምንድነው? ብድርና grant ይሰጣል። ብዙ grant ይሰጣል። ለምሳሌ ግብርና መስራት የሚፈልግ ሰው ማለት ነው። አንዳንድ ሰዎች dog walking እንኳ ብለው የሚሰሩ አሉ። የተለያየ ስራ መፍጠር ይቻላል። የተለያየ ስራ መስራት ይቻላል ፍላጎት ካለ፣ በተለይ በዚህ ባደገ አገር ላይ። እና የትኛው ቢዝነስ ይሻላል፣ ምን ልስራ ብሎ የሚጠይቁም አሉ። አንድ ሰው ጠይቆኛል። እና ምንድነው የትኛው ቢዝነስ ይሻላል የምለው ባለፈው ጊዜ የተናገርኩት ከ100,000 ሰው በላይ አይቶታል። የማያከስር ቢዝነስ ምንድነው የምለውን፣ የማያከስር ቢዝነስ የሚያዋጣ ብዬ አውርቼ ነበር። ለምሳሌ እንደነ car wash፣ እንደነ የገንዘብ ATM machine፣ እንደዚሁ ደግሞ ምንድነው property ላይ፣ real estate ላይ መስራት፣ እንደዚሁም ደግሞ ሌሎችም ለምሳሌ transportation ላይ መስራት የመሳሰሉ የማያከስሩ ሁልጊዜ አዋጭ የሆኑ ስራዎች አሉ። ሌላ ደግሞ የሚያደክም ደግሞ ስራ አለ። ለምሳሌ ሬስቶራንት ያደክማል፣ ያዋጣል ግን ያደክማል። ክለብም እንደዚህ የመሳሰለ ነገር ጥሩ ነው ግን ያደክማል። እንደነ gas station በጣም ያዋጣል ግን ያደክማል እና ግን ጥንካሬ ይጠይቃል ማለት ነው። አንዳንድ ደግሞ ሰዎች አበሻ በተለይ አንድ የሚሰራው ሌላ ሰው የመስራት አይነት ፍላጎት አለ። ለምሳሌ አሁን እኛ የምንኖርበት ካልጋሪ ከ30 በላይ ሬስቶራንት አለ። ሁሉ ሰው ሬስቶራንት የሚከፍተው ወይ store እንደዚህ እና የተለየ ነገር መፍጠር ከተቻለ ጥሩ ነው ብዬ ገምታለሁ። እና ይሄንን ልንገራችሁ ብዬ ነው ዛሬ። አመሰግናለሁ።